ባሌ የኔ ብቻና ብቻ ነው። ይሄ መፈክር በርዝጊና አሰሚ፣ በርዝጊና ባሌ የኔ ብቻና ብቻ ነው በይ። የሚባል ህግ የለም። ያንቺና የእህቶችሽ ነው። ሶስት ሰው ይቀረዋል ገና። ወንድሜ ሰላት ላይ በርታ፣ ብር ሰብስብ፣ የእሷንም ሐቅ ጠብቅ። ከዚያ በኋላ በሩ ክፍት ነው አባት።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዜዶ የአላህ ባሪያ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አለሁ። እና እንዴት ነው የሙአዝ ሀቢብ ኮንሰርት ነው ዝግጅት እንዴት ነበረ? ትላንትና እንዴት ነበረ? የሄዳችሁ እኮ አላችሁ፣ አትጠፉም። እርግጠኛ ነኝ የሄዳችሁ እኮ አላችሁ። አይ አመለጠኝ አይደለ ምስኪን። በቃ ኢንሻአላህ አንድ ቀን ሄዳለሁ። በቃ እኔም ማለት ነው። ደግሞ ተሳደቡ አላችሁ። በነገራችን ላይ ነብያችን እናወድስ አላህን እናወድስ ተብሎ ኮንሰርት ነው ዝግጅት የተደረገበት ነገር። አንድ ነገር ልበል እስኪ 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 አንድ ነገር ከሰማችሁ ማለት ነው። ቆይ እኛ ስራ እየሰራን፣ የመዳም ዕቃ እያጠብን፣ የመዳም ቤት እየጠረግን አልሐምዱሊላህ ማለት፣ ሱብሃነላህ ማለት፣ በነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ሰለዋት ማውረድ ያቅተናል እንዴ? ሄደን በሙዚቃ ያኔ ሙዚቃ በተሞላበት ዜማ ሄደን አላህን እናወድስ ነብዩን እናወድስ። እኔ አልገባኝም። በነገራችን ላይ ግን እኮ ነሺዳ አይደለም ሲጀመር ሙዚቃ ነው። እኔ እንዳዳመጥኩት ቢሆን ማለት ነው። እኔ እኮ ለሱ ልንትን ለማዳመጥ ብላችሁ ሄዳችሁ 100 ብር አውጥታችሁ፣ ኧረ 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 ምን አይነት ጨካኝ ናችሁ! እውነት ነው። ግን እኮ 100 ብሩ እንዴት ሆነ ነው እንደምናገኝ። በነገራችን ላይ የእናንተ ድካም አላውቅም፣ ግን እኔ በወር የማገኘው ብር እንዴት ሆኜ ምን አይነት ሆኜ እንቅልፍ አጥቼ ስራ በዝቶብኝ እያለቀስኩ የማገኘው ብር 100 ድርሃም 100 ድርሃም 100 ሪያል ከማወጣ ይልቅ እኮ 100 ሪያል እኮ ምርጥ በቃ ለምስኪን ራሱ ባልሰጥ ምርጥ ፍስጣን እገዛበታለሁ። በቃ ዘና አልበታለሁኝ። በቃ ምን አደርጋለሁኝ? ላሉ ባልታ ወሬ ላሉ ባልታ ሙዚቃ ወጥ አውጥቼ የማዳምጠው ወይኔ አይ እናንተ ስሙማ ማለት ነው። አሁን እኮ ማለት ነው እኛ የምንሰራው ጉልበታችን ጉልበት አይደለም መሰለኝ። እኔ የምላችሁ ሸቃሎችዬ ማለት ነው ሴቶችዬ እና ሰራተኛ ናችሁ አይደለ? የሰው ቤት ነው የምትሰሩት። ግን የሰው ቤት ሰርታችሁ አይደል እንዴ ይሄ ብር የምታገኙት ማለት ነው። እኔ እንጃ መዳም ሰጣችኋት እንዴ? ትሰጣለች። እሷ እኮ የዋህ ናት። የዋህ ስለሆኑ ይሰጣሉ መዳሞቹ ማለት ነው። ግን እኔ የምልሽ ያ 100 ብር ከምታወጪ እኮ ወይም ፍስጣ ትገዢበታለሽ፣ ወይም ለምስኪን ትሰጪዋለሽ፣ ወይም ለድሃ ትሰጪዋለሽ። ብዙ እየተቸገሩ በአሁን ሰዓት 1000 ብር በገባ ዘይት 5 ሊትር 1000 የገባበት ሰዓት ወቅት 100 ብሩ ስንት እንደሆነ ታውቂዋለሽ? አሁን በአሁን ሰዓት 100 ብሩ ምን ስንት እንደሆነ ታውቂያለሽ በኢትዮጵያ? ስለዛ እንግዲህ ትላንትና በነገራችን ላይ እየቀለድኩ አይደለም። ሙስሊም የሆኑ ሌላ እምነት ተከታይ የሆኑ ባዶ ጸጉርም የከፈቱ ነበሩ። ብቻ አላህ ሱብሓነሁ ወተዓላ ቀልብና ልቦና ይስጠን ለእኔም ጨምሮ ማለት ነው። እና ሀባይቢ እውነት እውነት እስልምና እምነት ተከታዮች በሙሉ ሄዳቸዋል። በጣም ይገርመኛል። ሴቶቹም አላችሁ። ሴቶቹ ግን እኔ የምለው ቆይ ኢኽትላጥ እኮ ነው ያለው እዛ ውስጥ። ነብዩ እናወድስ አላህን እናወድስ ብላችሁ የሄዳችሁት እዛ ውስጥ ኢኽትላጥ አለ፣ ወረቢ ኢኽትላጥ አለ። እና በዛ ኢኽትላጥ ውስጥ ረበና እናከብረዋለን ረሱሉን እናከብረዋለን እያላችሁ ሄዳችሁ ከወንድና ከሴት ጋር እዚህ ጋር እየተሻሻችሁ፣ ኧረ ብስሚላ ይደብራል፣ ወላሂ ይደብራል። ነብዩ ማወደስ ከፈለጋችሁ፣ አላህን ማወደስ ከፈለጋችሁ ቤታችሁ እቃችሁን እያጠባችሁ፣ የመዳም ቤት እየጠረጋችሁ፣ የመዳም ቤት እየወለወላችሁ ምንም ምንም አያቅትም። አስተግፊሩላሂ አልሐምዱሊላህ እስተግፋር ማብዛት ዚክር ማብዛት ትልቅ ነገር ነው። ስራ እየሰራን ሙሽ ግዴታ እዛ ሄደን ተገኝተን የእነሱን ነሽዳ ወይም የእነሱን ሙዚቃ የእነሱን ኪራር ማዳመጥ የለብንም። ምክንያቱም እዚሁ ስራ ቦታሽ ሆነሽ ብዙ ነገር ማድረግ ያንቺ እንትን ነው። ግን ጭንቅላት ይወስናል እዚህ ጋር ማለት ነው። ሄደሽ 100 ድርሃም አውጥተሽ 100 ሪያል አውጥተሽ ሄደሽ እዛ ከምትዝናኝ ይልቅ ወረቢ እዚህ ስራ ቤትሽ ሆነሽ ስራ እየሰራሽን አላህን ብታወድሺ፣ እስተግፋር ብታበዢ፣ ዚክርን ብታበዢ ይህ ትልቅ ነገር ነው። ሙሽ ግዴታ እዛ መገኘት አጂብ ነው። ወረቢ በጣም ይገርማል። አረ ሁላችንም አላህ ሂዳያ ይስጠን ማለት ነው። እንግዲህ ለሁሉም ነገር አላህ ኸይሩ ነገር ይምራል። ለማንኛውም ጀዛኩሙላሁ ኸይር። Like ና share እያደረጋችሁ በርቱ። እንትን ይላለው ከሁሴን አህመድ ጋር ልዩ ቆይታ እንድታደርጉ ተስፋ አለኝ። በርካታ ጥያቄዎችና መልሶች በሁሴን አህመድ ታገኛላችሁ እያልኩኝ በዚሁ እሰናበታለሁ። እኔ ጀዛኩሙላሁ ኸይር። ካጠፋው ይቅር በሉኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ኢስራፊልን ወዲያው ይነፋል። ልክ ሲነፋ አጠቃላይ ምድር ላይ ያለ ነፍሳት ሁሉ፣ የሰው ልጅ ሁሉ በአንዴ ደንግጠው ይሞታሉ። እንዲሁም እንስሳቶች ይሞታሉ። አጠቃላይ ሕይወት ያለው ነገር ሁሉ ይሞታል። ይህ ድምፁ ወደ ሰማያት ይደርሳል። ወደ ሰማያት ይደርስና ይሞታሉ። ከዚያም በኋላ ሰማይ እንዳለ ትሰነጣጠቃለች። ኢዘ ሰማኡ እንሸቀት ይላል። ኢዘ ሰማኡ እንፈጠረት፣ ሰማይ በተቀደደች ጊዜ ይላል። ልክ መላእክቶችም ሲሞቱ አጠቃላይ ሰማይ ትቀደዳለች፣ ስንጥቅጥቅ ትላለች። እንዲሁም ምድር ላይ ያሉ ተራራዎች ሁሉ እየተነቃቀሉ ይሄዳሉ። ወየስአሉነከ ዐኒል ጂባሊ ፈቁል የንሲፉሃ ረቢ ነስፋ፣ ስለ ተራራ ይጠይቁሃል የሰው ልጆች አለ። የዛኔም ቂያማ ሲደርስ መለኩል ኢስራፊል በሚነፋ ጊዜ ንቅልቅል እያደረገ አላህ ስብሓነሁ ወተዓላ እንድትሄድ ያደርጋታል ተራራን። ፈየዘሩሃ ቃዓን ሰፍሰፋ፣ ምንም አባጣ ጎርባጣ የሌላት መሬት ብቻ እንድትሆን ያደርጋታል ምድርን አለ። ሱብሓነላህ። የዛኔ ተራራ ስትነቀል አጠቃላይ ይሄ ችካል አድርጎ ይዞልን ነው አላህ ስብሓነሁ ወተዓላ። ወጀዐልና ፊሃ ረዋሲያ ይላል፣ ሻሚኻት፣ በጣም ጠንካራ የሆኑ ተራራዎችን ችካል አደረግኩላችሁ እንዳትንቀሳቀስ፣ አን ተሚደ ቢኩም ይላል። እናንተ እንዳትንቀሳቀስባችሁና እንዳትጥላቸው፣ እንዳታወዛውዛቸው አላህ ስብሓነሁ ወተዓላ እንክብካቤ አድርጓል ለሰው ልጆች። እነዚህ እንደ ተራራ ይዞልን ነው። የእነርሱን አምሳያ ወደ ምድር ችካል አድርጓል። ግልጽ ነው አይደለም? ከዚያ የውመል ቂያማ እነዚያ ሁሉ ወተረ ልጅባለ ተሕሰቡሃ ጃሚደተን ይላል ቁርአን ላይ። ተራራን ታዩዋታላችሁ፣ ደረቅ የማትንቀሳቀስ ትመስላችኋለች አለ። ወሂየ ተሙሩ መረ ሰሓብ፣ የዛኔ ትእዛዜ በሚመጣም ጊዜ አለ አላህ ልክ እንደ ንፋስ መብረርን ትበራለች፣ መሄድን ትሄዳለች አለ። ከዚያም በኋላ አጠቃላይ እንዳለ ሰማይም ትሰነጣጠቃለች። ከዋክብቶች ሁሉ ይረግፋሉ ወደ ምድር፣ ከዋክብቶች ይረግፋሉ እንዳለ። ሰማይን ውሃሽን አውርጂ ይላታል አላህ ስብሓነሁ ወተዓላ። ምድርም እንደዛ ውሃ ይወጣል። ወኢዘ ልቢሓሩ ፉጅረት ወኢዘ ልቁቡሩ ቡዕሲረት። ከዚያም በኋላ ምድር ላይ እንዳለ እሳተ ገሞራዎች ሁሉ ይፈነዳሉ። ምድር ላይ እንዳለ እሳት የተቀበራል አይደለ? ይህ እሳተ ገሞራ የምናየው። ከዚያም እነዚያ ከዋክብቶች በሚረግፉ ጊዜ ወደ ምድር ያንን እሳተ ገሞራዋን ሲመቱት እንዳለ በእሳት ትጥለቀለቃለች ምድር፣ እሳትና ውሃ። ወኢዘል ቢሓሩ ሱጅረት ያለው እሱ ነው። እሳትም ባህርም በተቀጣጠለች ጊዜ ይላል። አስባችሁታል? እሳትን ያዘለ የሆነ ውሃ ይፈሳል ምድር ላይ እንዳለ። እሺ፣ ከዚያ ይህ ይከሰታል። ከዚያም በኋላ ዓለም ሁሉ ትጠፋለች። ማን ይቀራል? መለኩል መውትን አላህ ስብሓነሁ ወተዓላ ይጠይቀዋል። ያ መለኩል መውት መን በቂ ይለዋል። አንተ መለኩል መውት ሆይ ማን ቀረ ሲለው يا رب بقي جبرائيل وميكائيل وإسرافيل وأنا عبدك الفقير ይላል። ጌታዬ ሆይ ጅብሪል፣ ሚካኤል እና ኢስራፊል እና እኔ ደካማ ባሪያ ቀርተናል ይላል። መለኩል መውት ሆይ قضيت الموت على كل عبادي فاقبض أرواح هؤلاء الملائكة ይለዋል። አጠቃላይ ባሪያዎቼ ላይ ሞትን ወስኛለሁኝና እነዚያንም መላእክቶች ሂደህ ሩሓቸውን አውጣ ብሎ ያዘዋል። ከዚያ ጅብሪል ወደ ጅብሪል ይመጣል። ጅብሪል ሆይ አምላኬ አላህ አንተን ህይወትህን እንዳወጣ አዞኝ ነው አምላኬ አላህ ይለዋል። ጅብሪል ስጁድ ይወርዳል። ሱብሓነላህ። يا رب خفف علي سكرات الموت ይላል። አምላኬ ሆይ ሰከራት ልመውትን አደራህን አግራልኝ ይላል። ከዚያም በኋላ እርሱን ይገድለዋል። ከዚያም ሚካኤልን፣ ከዚያም ኢስራፊልም ይሞታል። ያ ቀንዱ ላይ የነፋው መልአክ ማለት ነው። ከዚህ አላህ ስብሓነሁ ወተዓላ መለኩል መውትን ይጠይቀዋል። يا ملك الموت ይለዋል። من بقي ይለዋል። ማን ቀረ ይለዋል። يا رب أنا عبدك الفقير፣ እኔ ደካማ ባሪያ ቀርቻለሁኝ ይላል። መለኩል መውት ማለት የሰው ልጆችን መላእክቶችን ሁሉ ነፍሳቸውን ያወጣ። ከዚያም በኋላ አላህ ምን ይለዋል ለመለኩል ሞት? يا ملك الموت قضيت الموت على كل عبادي فمت أنت بعدي ይለዋል።
አንተ መለኩል መውት ሆይ፣ ባሪያዎቼ ላይ ሁሉ ሞትን ወስኛለሁኝና አንተም ከባሪያዎቼ መካከል ነህ፣ ሙት አንተም ይለዋል። ወዲያው ይሞታል መለኩል መውትም። ማን ይቀራል? ማንም አይቀርም ከዚያ በኋላ። ሱብሓነላህ። ፈየብቃ አረብ ስብሓነሁ ወተዓላ። ቁርአን ላይ ለዚያ ነው ምን አለ? ኩሉ መን ዐለይሃ ፋን ወየብቃ ወጅሁ ረቢክ ዙልጀላሊ ወልኢክራም። ምድር ላይ ዓለም ላይ አጠቃላይ ያለው ሁሉ ጠፊ ነው ካለ በኋላ ቁርአን ላይ ምን አለ? እርሱ ብቻ እንደሚቀር ገለጸ አላህ ስብሓነሁ ወተዓላ። ሙት ሲለው ይሞታል። አዎ። ከዚያም በኋላ አላህ ስብሓነሁ ወተዓላ ፈየጥዊ ላህ ሰማዋት ወልአረዲን ቢየሚኒህ፣ አላህ ሰባት ሰማያትን ሰባት ምድርን አጠቃላይ የውመ ነጥዊ ሰማእ ይላል፣ ከጠይ ሲጅል ሊልኩቱብ፣ ልክ መጽሐፍን እኛ ጠቅልለን እንይዛለን አይደል? ወረቀትን ደብተር እንዲህ ጥቅልል አድርገን እንደምንይዘው አላህ ሰባት ሰማያት ሰባት ምድርን እንዳለ በቀኝ እጁ ጥቅልል አድርጎ ይይዛታል። ወማ ቀደሩላህ ሐቀ ቀድሪሂ ወልአርድ ጀሚዓን ወሰማዋት መጥውያቱን ቢየሚኒህ። አጠቃላይ እየጠቀልላትና ጀነት የት ነው ያለው? ከዓርሽ በታች ነው ጀነት ያለው። ዓርሽ ጣራ ነው። ጀነት አልፍርደውስ ከሱ በታች፣ ከዚያ በኋላ ሌሎቹ ጀነቶች በየደረጃቸው አሉ። እሺ፣ ጠቀልላቸውና ይይዛቸዋል። ፈየርጅፉሃ ሰላስ ረጀፋት አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ሰባት ሰማይ ሰባት ምድርን አስባችሁታል? ሱብሓነላህ። አላህ ስብሓነሁ ወተዓላ በአንድ እጁ በቀኝ እጁ ጥቅልል አድርጎ ይይዛቸዋል። ልክ እናንተ ወረቀትን እንደምትጠቀልሉት ይላል አላህ ስብሓነሁ ወተዓላ። ላሳያችሁ፣ ታውቁታላችሁ። አንድ ጋዜጣ እንዴት ነው ጥቅልል አድርገን እንዲህ ስንይዛት፣ ልክ እንደዚያ ሰባት ሰማይ ሰባት ምድር አስባችሁታል? ነቢያችን ሰለላሁ ዐለይሂ ወሰለም ሲገልጹ ምን አሉ? ስለ ሰባት ሰማይና ስለ ሰባቱ ምድር፣ አንዱ ሰማይ ብቻ ከዚህ እስከ ሰማዩ ድረስ ያለንበት ክፍተቱ 500 ዓመት ያስኬዳል አሉ። አንዱ ሰማይ ብቻ ውፍረቱ እንዲሁ 500 ዓመት ያስኬዳል አሉ። በአንደኛው ሰማይና በሁለተኛው ሰማይ መካከል ያለው 500 ዓመት፣ ያኛው ሰማይ አንዱ ውፍረቱ 500 ዓመት፣ ያን ሁሉ ርቀት ያለውን አላህ ስብሓነሁ ወተዓላ ላ ዩቀደር፣ ይህን ያክል ነው ብለህ አላህን የምትወስነው ነገር አይደለም። አላህ ስብሓነሁ ወተዓላ የውመል ቂያማ ብቻ ነው የምናየው። ግልጽ ነው አይደለም? ነገር ግን ይህን ሁሉ ሰማያትና ምድር አጠቃላይ ሁሉ በአንድ እጁ ጥቅልል አድርጎ እኛ ወረቀት እንዲህ ጠቅልለን እንደምንይዛት ይይዛታል አላህ የውመል ቂያማ። ከዚያ ምን ያደርጋታል? ፈየርጅፉሃ ሰላስ ረጀፋት፣ ሶስት ጊዜ ይወዘውዛታል፣ ይነቀንቃታል። ከዚያ ምን ይላል? ሊመን ልሙልኩ ልየውም ይላል። እሺ፣ በጀነት ውስጥ እያለን በዱንያ ላይ እንደነበረ እናውቃለን። እንዲህ አዎ ታውቃለህ፣ የምትሰራውን ሁሉ ታውቃለህ። አላህ የጀነት ይበለን እና እዚህ ራሱ ቲክቶክ እያወራ እንደነበር እናውቃለን። አጠቃላይ ሁሉንም እናስታውሳለን። إنا كنا قبل في أهلنا مشفقين ይላሉ የጀነት ሰዎች። እኛ ዱንያ ላይ በነበረን ጊዜ በፊት በቤተሰቦቻችን መካከል ሳለን ጀሀነም እንዳንገባ እያለን እንፈራ ነበር፣ ጀነትንም እንናፍቅ ነበር እያሉ ያወራሉ። ሱብሓነላህ። አጠቃላይ ምድር ላይ የሰራኸውን ታስታውሳለህ። ጓደኛህን ትጠራና አንተ የዛኔ እንደው በዚህ በመኪና ተጋጭተህ ስትሞት አዝኜ ነበር እኮ ምናምን፣ በመኪና አደጋ ሙቶ ከሆነ እና እንደዚህ እንደዚህ ተከስቶ ነበር፣ ያው አላህ ዛሬ ያገናኘን ተባብሎ ይደሰታሉ። ፈመነ አላሁ ዐለይና፣ አላህ ዛሬ ጸጋውን ዋለልን፣ ወወቃና ዐዛበ ሰሙም፣ ያን ተኳሳ የሆነውን የጀሃነም እሳትንም ጠበቀን። ኢና ኩና ሚን ቀብሉ ምን ነድዑ፣ እኛ ዱንያ ላይ በነበረን ጊዜ እኮ ስንገዛው ነበር አምላካችንን አላህን ይላሉ። ጀነት ውስጥ አላህን መገዛት ማነው ሶላት መስገድ መጾም ምናምን የለም፣ ምንም ነገር የለም። ሱብሓነላህ ሁሉም ያልቃል። ዒባዳ የለ፣ ሶላት መስገድ፣ ጾም መጾም ምን ማለት የለም። የምትወደው የምትፈልገው ነገር ሁሉ ነው ያለው። አላህን እያየህ ትኖራለህ። ጁምዓ ጁምዓ ሁሌ አላህን የምናይበት ፕሮግራም ነው። ያ ረቢ ጀነት ይበለን በእዝነቱ። እሺ ልቀጥላችሁ። ከዚያ በኋላ ምን ይከሰታል? አላህ ስብሓነሁ ወተዓላ ሰባት ሰማይ ሰባት ምድርን በአንድ እጁ ወዘውዛትና ምን ይላል? እና ምንድን ነው ያለው ይላል። በደስታ በድሎት መኖር ብቻ፣ ስገድ የለ፣ ጹም የለ፣ ሐጅ አድርግ የለ፣ ምን በል የለ፣ ምን የለ። ሁሌ የሚያስደስትህን ህይወት እያየህ ነው። ለሁም ፊሃ ማ የሻኡን ኻሊዲን አለ። የጀነት ሰዎች በእርሷ ውስጥ የሚፈልጉት ነገር ሁሉ አለላቸው፣ ዘውታሪዎችም ናቸው አለ። ለምንድን ነው ዘውታሪዎች ናቸው የሚለውን ኻሊዲን የሚለውን በርካታ ቦታ ላይ አላህ የሚቀጥለው? ምክንያቱም ጸጋን አግኝተህ ይሄ ጸጋ ዘውታሪ ነው አይደለም ብለህ ትሰጋለህ። ምድር ላይ ብር ብታገኝ ልከስር እችላለሁ ትላለህ፣ እየሰጋህ ትኖራለህ። ካልሰራሁኝ ምናምን ትላለህ። እዚያ ግን የምታጣው ነገር አይደለም። አብሽር ብሎ ከምድር ላይ ገና ያበስርሃል። ዘውታሪ ነህ፣ አይቀነስም፣ ምን አይልም። ኸላስ እየጨመረ ነው እንዳውም ጸጋ የሚሄደው ማለት ነው።
እሺ፣ ከዚያ በኋላ አላህ ይጠቀልላትና ሰባት ሰማይ ሰባት ምድርን ይወዘውዛታል። ከዛ ምን ይላል? لمن الملك اليوم ይላል። ዛሬ ንግስናና ስልጣን ለማን ነው ይላል። ሶስት ጊዜ لمن الملك اليوم، لمن الملك اليوم ይላል። የሚመልስለት የለም። ምክንያቱም ብቻውን ነው ያለው፣ ሁሉም ፍጥረታት ሞቷል። لله الواحد القهار ይላል። ለአንድ አላህ፣ ለዚያ ሁሉን ነገር አሸናፊ ለሆነው ጌታ፣ የበላይ ለሆነው ጌታ ብቻ ነው ዛሬ ስልጣን ይላል። ከዚያ በኋላ አላህ ስብሓነሁ ወተዓላ يمكث 40 አሉ ነቢያችን ሰለላሁ ዐለይሂ ወሰለም። አለይኩም ሰላም። ከዚያም 40 ይቆያል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። 40 ወር ይሁን፣ 40 ቀን ይሁን፣ 40 ዓመት ይሁን አላሁ አዕለም። 40 ይቆይና አሉ ዳግም እንደገና የሰው ልጆችን ከቀብራቸው እንዲነሱ ይወስናል አሉ። ሱብሓነላህ፣ በምን ሁኔታ እንደሚያስነሳን ተመልከቱ። መጀመሪያ መለኩል መውትን ያስነሳዋል። ማን ነው? ኢስራፊልን። ኢስራፊልን ያስነሳውና ዳግም ሁለተኛ ቀንዱ ላይ ንፋ ይለዋል። ሁለት ጊዜ ነው ቀንዱ ላይ የሚነፋው። የመጀመሪያ ነፍኸቱ አሳዕቅ፣ የሰው ልጆች በድንጋጤ ፍጥረታት ሁሉ ይሞቱ ዘንድ ዓለም እንዲፈጸም ዘንድ የሚነፋ ነፊት አለ። ሁለተኛው ደግሞ ዳግም ሁለተኛ የሰው ልጆች ከቀብራቸው ይነሱ ዘንድ የሚነፋ ነፊት አለ። ለዚያም ነው ምን አለ? ثم نفخ فيه أخرى فإذا هم قيام አለ። ከዚያም ለሁለተኛ ጊዜ በሌላኛው ጊዜ ቀንዱ ላይ ይነፋል። ከዚያም የሰው ልጆች ከቀብራቸው ይነሳሉ። ከዚያ በኋላ ልክ በቀንዱ ላይ ሁለተኛ ንፋ ይለዋል። እስራፊልን ያስነሳውና ይነፋል። ከዚያ የሰው ልጆች ሁሉ እንዲነሱ ዘንድ ይወስናል። ኃይለኛ ዝናብ አላህ ስብሓነሁ ወተዓላ ይልካል። ኃይለኛ ዝናብ ይልካል። ከዚያም በኋላ አጥንቶች ሁሉ እንዲሰበሰቡ ይወስናል። አናረጅም እንዴ ይላል። እሺ ልመጣላችሁ ነው። ከዚያ እንዳለ አጥንቶች እዚያው ቀብር ውስጥ እንዲሰበሰቡ ይወስናል። አጥንቶች በስብሰዋል አይደለ? አጥንት ሆይ ተገጣጠሚ እርስ በርስሽ ይላታል አላህ ስብሓነሁ ወተዓላ። ከዚያም ሩሖች፣ ነፍሳቶች፣ የሰው ልጆች ሩህ አይጠፉም እነሱ። አላህ ስብሓነሁ ወተዓላ ቂያማ በሚቆም ጊዜ ማርጀት የለም ወይ ይላል። አዎ ጀነት ውስጥ ማርጀት የለም። ያ ጀማዓ እድሜያችሁ 33 ዓመት ነው። ከዚህ አይጨምርም አይቀንስም። ሴቶች 21 ዓመታቸው፣ ከዚህ አይጨምርም አይቀንስም። እሺ ከዚያ በኋላ አጥንቶች እንዲገጣጠሙ ካዘዘ በኋላ አምላካችን አላህ ስብሓነሁ ወተዓላ ሩሆቻችንን ሂዱና እያንዳንዳችሁ ሩሆች ወደ ራሳችሁ ጀሰድ ቀብራችሁ ውስጥ ግቡ ይላቸዋል። ወዲያው አጥንቶች ከተገጣጠሙ በኋላ ስጋ እንዲለብሱ ያዛል አላህ ስብሓነሁ ወተዓላ። ስጋ ከለበሰ በኋላ ሰውነታችን ሩሆቹን ያዛቸዋል። ይመጡና እያንዳንዳቸው ስጋቸውን አካላቸውን ያውቃሉ። እነዚያ ነፍሶች እየመጡ በየቀብራችን ይገባሉ። ከዚያም ከቀብራችን እንነሳለን። ሱብሓነላህ። የሰው ልጅ በሚነሳ ጊዜ ልክ ከእንቅልፍህ እንደምትነሳ ነው የምትባን ነው። ተኝተህ ስትነሳ ቶሎ ነቃ ብለህ ወደ ግራ ወደ ቀኝ አይተህ እንላለን አደለ? ሱብሓነላህ። የዛኔም አላህ ስብሓነሁ ወተዓላ ቁርአን ላይ ምን አለ ሲገልጽ፣ ቃሉ ያ ወይለና መን በዐተና ሚን መርቀዲና፣ ማን ነው ከእንቅልፋችን የቀሰቀሰን ብለው ይናገራሉ አለ። ልክ ከእንቅልፍ የተነሳ ያክል ነው የሚሰማ። አሁን ትሞታለህ አደለ? ለምሳሌ እስከ ቂያማ ድረስ የምትቆየው ጊዜ ይሄ 50 100 ሺህ ዓመት ምናምን አይሰማህም። ቀብር ውስጥ ከእንቅልፍ ተኝተህ የተነሳህ ያክል ነው የሚሰማህ። አማኝ ከሆነ በተለይ፣ ከሃዲ ከሆነ ቅጣቱ በጣም ይረዝምበታል። ሙስሊም ከሆነ ግን ወዲያው ምንም ሳይቆይ የተነሳ ያክል ነው የሚሰማው። በህልምህ ለምሳሌ ተኝተህ ብዙ ስራ ትሰራለህ። ብዙ ዓመት ብዙ ሀገር የሄድክ ይመስልሃል። በእንቅልፋችን ተኝተን አሜሪካ ትሄዳለህ፣ ህንድ ትሄዳለህ፣ እዛ ሄደህ ሰው ጋር ትጣላለህ፣ እዛ ሄደህ እንትን ትላለህ፣ ምናምን ብዙ ስራ እንሰራለን በተወሰነ ሰዓት። ልክ እንደዚያ ነው ህልም የቀብር ህይወትም ማለት ነው። እሺ አርቲስቶች ላይ እዛ ነው 21 ዓመትን የሚወዷት የገነት ሰዎች ነን ብሎ ስለሚያስቡ ነው። እሺ ከዚያ በኋላ አላህ ስብሓነሁ ወተዓላ ሩሃችንን እየሄዳችሁ ወደ ሰውነታቸው ግቡ ይላል። ይገባሉ። ልክ ሲገቡ ሩሆች ወደ ሰውነት የሰው ልጅ ከእንቅልፉ ይነሳል። ፈየንፉኽ ያኒ አልጉባር፣ ከሰውነቱ ላይ አፈርን እየጠረገ ይነሳል። የሰው ልጅ የተጫነህን አፈር ማለት ነው። እንዲህ እየጠረገ ይነሱና ከዚያ በኋላ ሁሉም በየሞተበት ሁኔታ ይነሳል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ተሙቱነ ዐላ ማ ተዒሹን ወቱብዓሱን ዐላ ማ ተሙቱን አሉ። በኖራችሁበት አኗኗር ሁኔታ ትሞታላችሁ አሉ። በሞታችሁበትም አሟሟት ሁኔታ ትቀሰቀሳላችሁ አሉ። ሱብሓነላህ። ሐጅ እያደረገ ለበይክ አላሁመ ለበይክ እያለ የሞተ ሰው ለበይክ አላሁመ ለበይክ እያለ ከቀብሩ ይነሳል። መጥፎ ስራ ሲሰራ እየዘፈነ ሲሞትም የሞተ እንደዚያው በሞተበት ሁኔታ። ስንቶቹ ናቸው እየዘፈነ የሚሞተው? ላኢላሃ ኢለላህ እያለ የሞተም እንደዚያው። ሁለት ሚስት ኑረውት አንዷን ሲበድል ፍትሐዊ ሳይሆን በቃ ለአንዷ ብቻ ሲያጋድል የነበረም ሰው አንድ ጎኑ ተቆርጦ በአንድ ጎኑ ይነሳል ከቀብሩ። አንድ ጎኑ እንዲህ አጋድሎ ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? من كانت عنده امرأتان فلم يعدل بينهما جاء يوم القيامة وشقه مائل አሉ። ሁለት ሚስት ኑረውት በምድር ላይ ፍትህን ያልሰራ በመካከላቸው የቂያማ ቀን ከቀብሩ ሲነሳ አንድ ጎኑ ያጋደለ ሆኖ ተነስቶ ይቀሰቀሳል አሉ። ሰዎች ምን ይላሉ? ይሄ ሰው ምን ሲያደርግ ነበር? ይህማ ሁለት ሚስት ኑሮት ፍትህን ሳይሰራ የኖረ ባል ነው ይባላል። ልክ እንዲሁ ኩራተኞችም በምን ሁኔታ ይነሳሉ? يبعث الله المتكبرين يوم القيامة كأمثال الذر። አላህ የቂያማ ቀን ኩራተኞችን ልክ እንደ ጩጫን አሳክሎ ነው የሚቀሰቅሳቸው፣ ብናኝ አፈር ማለት ነው። የሰው ሁሉ ሲመለከታቸው እነሱ አጭር ትንሽዬ ናቸው። ኩራታም የነበሩ ሰዎች ምድር ላይ ከቀብሯቸው ሲነሱ በዛ ሁኔታ ይነሳሉ። والمؤذنون يبعثون يوم القيامة أطول الناس أعناقا يوم القيامة المؤذنون አሉ ነቢያችን ሰለላሁ ዐለይሂ ወሰለም። የቂያማ ቀን ከሰው ሁሉ አንገታቸው ረጅም ሙአዚኖች ናቸው አሉ፣ አዛን አድራጊዎች። ሱብሓነላህ። እነርሱም ሲነሱ ሰማይ ጠቀስ ነው ይነሳሉ። አንገታቸው በጣም ረጅም ነው፣ ከሰው ሁሉ በላይ ከፍ ተደርገው እንዲነሱ ይደረጋል። ለምንድን ነው ይህን የተደረጉት? ምክንያቱም በምድር ላይ በነበሩ ጊዜ አዛንን የአላህን ታላቅነት አላሁ አክበር እያሉ አላህን ከሁሉ ፍጥረታት በላይ ከፍ ሲያደርጉ ስለነበር ከፍጥረታት ሁሉ ከፍ አድርጎ አላህ የውመል ቂያማ ይቀሰቅሳቸዋል። ከዚያ በኋላ ይነሳ። በዚህ ሁኔታ ሁሉም በየሞተበት ሁኔታ ይቀሰቀስና ወደ መሕሸር ቦታ ለመሄድ ይዘጋጃሉ። በሚሄዱ ጊዜ አንድ አካል ነው የሚመራቸው። ማን ነው እርሱም? ራሱ ኢስራፊል፣ ያ ጥሩምባውን የነፋው። ጥሩምባውን በሚነፋ ጊዜ አጠቃላይ ነፍሶች ሁሉ ሩሆች ሁሉ እየሄዱ ወደ ሰውነታቸው ወደ ሰው ልጅ ሰውነት ገብተው ነበር። ግልጽ ነው አይደለም? ከዚያ በኋላ የውመኢዝን የተቢዑነ ዳዒየ ላ ዒወጀ ለህ፣ የዛኔ መሳሳት የሌለው የሆነን አንድን ተጣሪ ይከተላሉ የሰው ልጆች አለ ከቀብራቸው በሚቀሰቀሱ ጊዜ። የውመ የኽሩጁነ ሚነል አጅዳስ ከአነሁም ጀራዱን ሙንተሽር አለ አላህ ሲገልጽ፣ የሰው ልጆች የዛኔ ከቀብራቸው በሚነሱ ጊዜ ልክ የተበተነ አንበጣ ይመስላሉ አለ። ሱብሓነላህ። አንበጣ አይታችኋል አይደለ? ባለፈው ሀገራችን ላይ እንዴት ሲከሰት እንደነበር ልክ እንደዚያ ሆነው በቃ ከቀብራቸው ሲነሱ የተበተነ አንበጣ ይመስላሉ የሰው ልጆች የዛኔ ይላል። ሙህጢዒነ ኢለ ዳዕ፣ ወደዚያ ወደ አንድ ተጣሪ ወደ አላህ ስብሓነ ወተዓላ ዘንድ ያቀረቀሩ ሲሆኑ ወደ እሱ ይመጣሉ አለ ዝቅ ብለው። የቁሉ ልካፊሩነ ሃዛ የውሙን ዓሲር፣ ከሃዲያኖችም እንዲህ ይላሉ፣ ይህ ቀን ለእኛ በጣም ከባድ ቀን ነው ይላሉ። አላህ ቁርአን ላይ ወካነ የውመን ዐለል ካፊሪነ ዓሲራ ብሏል። ያ ቀን በከሃዲያኖች ላይ እጅግ በጣም ከባድ ቀን ነው ይላል። ሙስሊሞችስ? ሙስሊሞች የአላህ እንግዳዎች ናቸው። ከሞትክ ጀምረህ የአላህ እንግዳ ነህ። አላህ እንግዳውን ከማንም በላይ ያከብራል። ግልጽ ነው አይደለ? ወደ አንድ ሰው እንግዳነት ብትሄድ እንዴት ነው ቤቱ? መልካም ሰው ከሆነ ያከብርሃል አይደለ? ምድር ላይ አምነህበት ስትገዛው የነበረው አምላክህ በምትሞት ጊዜ ወደ ማን የሄድከው? ወደ እርሱ ዘንድ ነው። ስለዚህ አላህ ስብሓነሁ ወተዓላ አያጨናንቃቸውም ሙስሊሞችን። ከቀብራቸው ጀምሮ የደስታ የድሎት ህይወትን ያገኛሉ። ይኸውላችሁ ምድር ላይ ልክ እንደ ጀሀነም ሆናባችሁ እንዳለፈች ነው የምታስታውሱት፣ ከቀብራችሁ ጀምራችሁ ማለት ነው። ዳግም ወደ ምድር ተመለሱ ብትባሉ መመለስ እራሱ አትፈልጉም፣ አላህ ከሚሰጣቸው ምቾት የተነሳ ማለት ነው። ምክንያቱም በእርሱ አምናችሁ እርሱ ባዘዘባችሁ መንገድ እየተከተላችሁና እየሄዳችሁ ስለሆናችሁ። አላህን ለካዱ ሰዎች ግን ምን አለ? ወካነ የውመን ዐለል ካፊሪነ ዐሲራ አለ። በከሃዲያኖች ላይ እጅግ በጣም ከባድ የሆነ ቀን ነው ያ ቀን አለ። እሺ እንቀጥል። ከዚያ በኋላ ከቀብራቸው ተንስተው ኢስራፊል ወደ አንድ ቦታ ይወስዳቸዋል። የሰው ልጆች ከቀብራቸው ሲነሱ ቀጥታ ኢስራፊልን ይከተላሉ። መልአክ ነው።
يومئذ يتبعون الداعي አለ፣ አንድን ተጣሪ ይከተላሉ የዛኔ አለ። لا عوج له፣ ለእርሱ መጣመም የሌለው መሳሳት የሌለው አለ። አጠቃላይ ይወስዳቸዋል። ወዴት ነው የሚወስዳቸው? እየተከተሉት ይሄዳሉ። የት ይወስዳቸዋል? መጨረሻ ላይ መካን ልማሕሸር፣ የሰው ልጆች የሚሰባሰቡበት አንድ ቦታ ሜዳ ላይ ይወስዳቸዋል። እዛም ሜዳ ላይ የሰው ልጆች ለ50,000 ዓመት ያክል ይቆማሉ። ያ መሬት አሁን የምንኖርበት መሬት ነው። ላ አላህ ፍርድ ቤት ሄደው በስራቸው ይከፈላሉ አደለ? አንተ ኃጢአት ሰርተሃል ትቀጣለህ፣ አንተ እንትን አልሰራህም ነፃ ነህ ይባላሉ። የዛኔም የአላህ ስብሓነሁ ወተዓላ ፍርድ የሚቋቋምበት ምድር ነው ያ ምድር። ስለዚህ አላህ አዲስ ምድርን ይፈጥራል፣ ኃጢአት ያልተሰራባት ነጭ ምድር። እዚያች ቦታ ላይ ነው የሰው ልጆች ሁሉ እንዳለ ተሰባስበው ኢስራፊልን ተከትለው ይሄዳሉ። የውመኢዚን የተቢዑነ ዳዕየ ላ ዒወጀ ለህ፣ ምንም አይነት መጣመምን የሌለው ቀጥ ያለን አንድ ተጣሪን ይከተላሉ የዛኔ የሰው ልጆች አለ። አጠቃላይ ኢስራፊልን ተከትለው የሰው ልጆች ይሄዱና እዚያች ሜዳ ላይ ይቆማሉ። እዚያ ቦታ ላይ ለምን ያክል ጊዜ ይቆማሉ? ለ50,000 ዓመት ያክል ይቆማሉ። የሰው ልጆች ለ50,000 ዓመት ያክል ይቆማሉ። تعرج الملائكة والروح إليه في يوم كان مقداره 50,000 سنة فاصبر صبرا جميلا إنهم يرونه بعيدا ونراه قريبا። ሱብሓነላህ፣ አላህ ቁርአን ላይ إنهم يرونه بعيدا አለ። የሰው ልጆች ያንን የቂያማን ቀን ሩቅ አድርገው ያዩታል አለ። ونراه قريبا፣ ለእኔ ደግሞ እጅግ በጣም ቅርብ ነው አለ። አላህ እኛ እንደምናስበው አሁን ይህን ያክል ሁሉ ዓመት በእሱ ላይ እያለፈ አይደለም። ግልጽ ነው አይደለም? እኛ ለምሳሌ እዚህ ስንሞት ስንቆይ በቃ ይህን ያክል ጠብቆ አላህ ከዚያ በኋላ ፍርድ ይሰጠናል ምናምን እንላለን። ለአላህ ስብሓነሁ ወተዓላ እንደ ቅጽበት ራሱ እንትን ነች። ወነራሁ ቀሪብ አለ። የሰው ልጆች ሩቅ አድርገው ያዩታል አለ። ለእኔ ግን እጅግ በጣም ቅርብ ነች ያቺ ቀን አለ። ግልጽ ነው አይደለም? ከዚያ በኋላ የሰው ልጆች ለ50,000 ዓመት ይቆማሉ። ለ50,000 ዓመት በሚቆሙ ጊዜ በተደጋጋሚ ነግሬያችኋለሁኝ። እዚያ ቦታ ላይ ፀሐይ ትቀርበናለች። فتدنو الشمس من الخلائق فيغرقهم الله بالعرق على قدر أعمالهم، ومنهم من يغرقه العرق إلى فمه، ومنهم من يغرقه العرق إلى عينيه، ومنهم من يلجمه العرق إلجاما አሉ። አላህ የዛን የሰው ልጆችን ለ50,000 ዓመት ያክል ምድር ላይ እንዲቆሙ ያደርጋቸዋል። ሱብሓነላህ ይላችሁ በአፈጣጠር በተፈጠርንበት ሁኔታ ሆነን ነው እዚያ የምንቀርበው። ግልጽ ነው አይደለ? አጠቃላይ የሰው ልጆች ሙሉ አፈጣጠራቸውን ይዘው ይመጣሉ። ሐታ ስንገረዝ ያቺ የተበጠቀችዋ ስጋ ሳትቀር ተለጥፋ ትመጣለች። አንድ የሚቀር የለም። አላህ ቁርአን ላይ ሲገልጽ ምን አለ? ወለቀድ ጅእቱሙና ፉራዳ ከማ ኸለቅናኩም አለ አወለ መራ። በእርግጥም እያንዳንዳችሁን ነጠላ ነጠላ ሆናችሁ ወደ እኔ ትመጣላችሁ ሁላችሁም የዛኔ አለ። ከማ ኸለቅናኩም አወለ መራ፣ ልክ መጀመሪያ በፈጠርኩባችሁ በአፈጣጠር ሁኔታችሁ አለ። አጠቃላይ የሚቀር ነገር የለም። ሁሉም ይመጡና የሰው ልጆች ሁሉ እዚያ ቦታ ላይ ለ50,000 ዓመት ይቆማሉ። አላህ ስብሓነሁ ወተዓላ የዛኔ ፀሐይን እንድትቀርብ ያደርጋታል ከሰው ልጆች። ሁሉም ሰው ያልበዋል። ግልጽ ነው። ሁሉም ሰው ያልበዋል። በሚያልበው ጊዜ የሰው ልጅ